በሕይወት ውስጥ የሚከብድ ነገር አለ? ልትጥለው የምትወደው ሸክም። እንግዲያውስ ዛሬ የምነግርህን ታሪክ ከልብ አድምጥ። በአንድ ትንሽ መንደር ውስጥ ትልቅ ህልም የነበረው አንድ ወጣት ልጅ ይኖር ነበር። እረፍት የሌለውና ጉጉ የነበረው ይህ ልጅ አንድ ማለዳ ወደ መንደሩ ሽማግሌ ቀረበ። ይህ ሽማግሌ ብዙ ዘመናትን ያሳለፈ ጸጥተኛና ምስጢራዊ ሰው ነበር። የሚናገረውም አስፈላጊ ሲሆን ብቻ ነበር። ልጁም እንዲህ ሲል ጠየቀ። ጌታዬ፣ በሕይወቴ ጠንካራና ስኬታማ መሆን እፈልጋለሁ። እባክዎትን ያስተምሩኝ። ሽማግሌውም ለአፍታ ካየው በኋላ በጸጥታ መሬት ላይ ወደ ነበረው አንድ ትልቅና ጎርባጣ ድንጋይ አመራ። ጎንበስ ብሎ ካነሳውም በኋላ በልጁ እቅፍ ውስጥ አስቀመጠው። ከዚያም እንዲህ አለው፣ ይህን ድንጋይ በሄድክበት ቦታ ሁሉ ይዘኸው ትጓዛለህ። ለ30 ቀናት በፍጹም አታኖረውም። ስትተኛም ስታርፍም ምንጊዜም ከአንተ አይለይ። ልጁ ግራ በመጋባት ይህ ድንጋይ ከስኬት ጋር ምን ያገናኘዋል ሲል ጠየቀ። ሽማግሌው ግን ዞር ብሎ ከ30 ቀን በኋላ ተመለስ፣ ያኔ እናወራለን በማለት ብቻ መለሰለት። ከዚያ በኋላ የልጁ የትግል ቀናት ተጀመሩ። መጀመሪያ ላይ ቀላል መስሎት ነበር። ነገር ግን በሁለተኛው ቀን እጆቹ ክፉኛ አመሙት። በአምስተኛው ቀን ትከሻዎቹ ተላጡ። ማታ ማታ ድንጋዩን ከጎኑ አድርጎ ለመተኛት መታገል ጀመረ። የመንደሩ ሰዎች ይስቁበት፣ ሕፃናትም ይጠቁሙበት ነበር። ጓደኞቹ እንኳን ሳይቀሩ ይህን ከንቱ ድንጋይ ለምን ትሸከማለህ እያሉ ያሾፉበት ነበር። ልጁ ግን የሽማግሌውን ቃል በልቡ ይዞ ጉዞውን ቀጠለ። ሳምንታት አለፉ። እናም አንድ አስገራሚ ነገር መከሰት ጀመረ። ድንጋዩ ቀስ በቀስ እየቀለለ የመጣ መሰለው። ልጁ ከበፊቱ የበለጠ ቀጥ ብሎ ይቆም ጀመር። የእጆቹ አያያዝ ጠነከረ፣ አተነፋፈሱም ተረጋጋ። ድሮ የማይችል የሚመስሉ ከባድ ስራዎች አሁን የተለመዱ ሆኑበት። የ30ኛው ቀን ሲደርስ ልጁ ወደ ሽማግሌው ተመለሰ። ያ ከባድ ድንጋይ አሁን በእጆቹ ውስጥ ቀሎ ይታይ ነበር። ድንጋዩን ሽማግሌ እግር ስር ካስቀመጠ በኋላ እንዲህ አለ፣ እንዳዘዝከኝ ተሸክሜዋለሁ፣ ግን አሁንም ሚስጥሩ አልገባኝም። ስኬታማ እንደሆንክ አይሰማኝም። ሽማግሌው በለሆሳስ ፈገግ ብሎ ጠየቀው፣ ንገረኝ፣ ድንጋዩ ከአንድ ወር በፊት ከነበረው ዛሬ ቀለለ? ልጁ ለአፍታ ካሰበ በኋላ ተገነዘበ። አይ፣ ድንጋዩ ያው ነው፣ ግን እኔ ነኝ የጠነከርኩት። ሽማግሌውም ራሱን እየነቀነቀ እንዲህ አለ፣ በትክክል ድንጋዩ አልተለወጠም፣ አንተ ነህ የተለወጥከው። እናም ልጄ፣ እውነተኛ ስኬት ማለት ይሄ ነው። ስኬት ማለት ከክብደቱ ማምለጥ አይደለም፣ እሱን ለመሸከም እንድትችል ጠንካራ መሆን ነው። አየህ፣ ሕይወት ድንጋዮችህን ትሰጥሃለች። ከባዶችን፣ ጫና፣ ጭንቀት፣ ውድቅ መሆን፣ ውድቀት፣ ስርዓት፣ እነዚህ ሁሉ የአንተ ድንጋዮች ናቸው። ልትረግማቸው፣ ልትጥላቸው ወይም ልታስወግዳቸው ትችላለህ፣ ወይም ልትሸከማቸው ትችላለህ። ምክንያቱም በተሸከምካቸው ቁጥር እየጠነከርክ፣ ጥበበኛ እየሆንክ፣ ስኬት ወደሚፈልገው ማንነትህ እየቀረብክ ትሄዳለህ። ይህ ታሪክ ስለ አንድ ድንጋይ አይደለም። ይህ ታሪክ ስለ አንተ ነው። ስለ ህመምህ፣ ስለ ጥረትህ፣ ስለማይታየው ዲሲፕሊንህ ነው። ስለዚህ በሚቀጥለው ጊዜ እየታገልክ እንደሆነ ሲሰማህ ይህ መከራ መቼ ነው የሚያልቀው ብለህ አትጠይቅ። በምትኩ እንዲህ በል፣ እንዴት ነው ይበልጥ ልጠነክር የምችለው? አስታውስ፣ አንተ እየተቀረጽክ ያለው ለመጣል ፈቃደኛ ባልሆንከው ክብደት ነው።